ሰላም ሰላም ውድ የአድማስ ባሻገር ቲዩብ ቤተሰብ ለመሆን እንኳን ደህና መጣችሁ። በአድማስ ባሻገር ቲዩብ የማቀርባቸው በውጭ ሀገርና በሀገር ውስጥ የስራ እና የትምህርት እድሎችን የማሳውቅበትና እንዴት ማመልከት እንዳለባችሁ በቅደም ተከተል የምናሳይበት የዩቲዩብ ቻናል ነው። ሌላ አዳዲስ የሚጠቅሙ መረጃዎችን የምናቀርብበት እና የምንወያይበት የዩቲዩብ ቻናል ስለሆነ አዳዲስ መረጃዎችን በምለቅበት ጊዜ እንዲደርሳችሁ subscribe አድርጉ። በተጨማሪም መረጃው ለብዙ ሰዎች እንዲደርሳቸውና የመረጃው ተጠቃሚ እንዲሆኑ subscribe፣ like እና share ማድረጋችሁን እንዳትረሱ ስል አሳስባለሁ። ዛሬ የማያሳያችሁ DV 2024 open ስለሆነ እንዴት በስልካችን ወይም በኮምፒውተር ማመልከት እንዳለብን እናያለን። ስለዚህ ወደ Google Chrome በመክፈት DV 2025 ብለን search እናደርጋለን። ቀጥሎ ይመጣልን Electronic Diversity Visa Program የሚለውን click እናደርጋለን። Welcome ይለናል። እዚህ ላይ የሚቀመጡ ምንድነው? አንደኛ instruction DV 2025 ትዕዛዞች ምን ምን ናቸው የሚለውን ማንበብ አለብን። እዛ ምን አይነት ፎቶ ያስፈልጋል የሚለውን መንካት አለብን። ቀጥሎ begin entry እንለዋለን። Begin entry እዚህ ይመጣልን password ሳንሳሳት መሙላት አለብን። S 8 capital B 3 capital C 4 ብለን submit እንለዋለን። እዛ መረጃ ነው። Name ስም፣ የአያቴ ስም፣ last family አበበ፣ first name አለሙ፣ middle name ካሳ። እዛ ጾታ ነው። ወንድ ከሆናችሁ እኔ male አልኩት። ቀጥሎ ያለው የትውልድ ቀን ነው። ወር አለ፣ ቀን አለ፣ ዓመተ ምህረት አለ። ይህንን ሳንሳሳት ፓስፖርት ላይ ያለውን መሙላት አለብን። ስለዚህ የኔ 03 02 1996 ነው። ቀጥሎ የትውልድ አራተኛ የተወለዳችሁበት ከተማ እናስቀምጣለን። ጉታ አድቢ። በመቀጠል የትውልድ ሀገር ነው። ኤርትራ ከሆናችሁ ኤርትራ ትሉታላችሁ። ኢትዮጵያ ከሆነ ደግሞ ኢትዮጵያዊ ትሉታላችሁ። ስለዚህ እኔ ኢትዮጵያዊ ነኝ። ኢትዮጵያ የሚለውን ፈልገን እነካለን ማለት ነው አልኩት። ቀጥሎ የምታስቀምጡት ለዲቪ ፕሮግራም eligible የሆኑ አገራት መሆናቸውን check ማድረግ አለብን። ኢትዮጵያ ከዲቪ ፕሮግራም ላይ eligible ከሆነች check አድርገን ኢትዮጵያ እንላለን። ካልሆነ ደግሞ መተው አለብን ማለት ነው። ስለዚህ እኛ ግን ኢትዮጵያ ለዲቪ ፕሮግራም eligible ስለሆነች ኢትዮጵያ የሚለውን ፈልገን እነካለን ማለት ነው። እዚህ የምታዩት ምንድን ነው? ፎቶ ነው። ፎቶ ምን አይነት ፎቶ ነው ለዲቪ ፕሮግራም የሚያስፈልገው የሚለው እናያለን። Background ኡ ነጭ ነጭ ነው የምታያቸው። ይሄ አሁን ለዲቪ ፕሮግራም አስፈላጊ ወይም acceptable ነው ማለት ነው። Background ኡ ነጭ የሆነ ግልጽ የሆነ በ6 ወር ውስጥ የተነሳችሁት ቢሆን ተመራጭ ነው። ታች ላይ የምታዩት ደግሞ right ምልክቱ background ኡ ነጭ የሆኑት ለዲቪ ፕሮግራም accept የተደረጉ ናቸው። እነዚህ black background ኡ black የሆኑ ደግሞ ቀይ X ተደርገዋልና የማያስፈልጉ ናቸው። ስለዚህ ይህን አይነት መሆኑን check ማድረግ አለባችሁ እናንተ የምትጠቀሙት ፎቶ። እኔ ለዝም ጉግል ላይ ያወረድኩት sample ፎቶ አለ። እሱን select አድርጌ upload አድርገዋለሁ። እንደምታዩት ተቀበለኝ ማለት ነው። White background ነው። እዛ አድራሻ ነው። አድራሻችን እኔ ቦሌ እለዋለሁ። ያኛው ምንድነው ኤ ላይ optional ስለሆነ optional የሚለውን ብተውት ችግር የለውም። አዲስ አበባ እለዋለሁ። ቀጥዬ እዚህም አዲስ አበባ postal code የአዲስ አበባ 1000 ነው። 1000 እለዋለሁ። ሌሎች ያላችሁበት ከተማ ሐዋሳም ባህር ዳርም ከሆናችሁ ያንን አውቃችሁ መሙላት አለባችሁ። እዛ ኢትዮጵያ country ኢትዮጵያ የሚለውን መንካት አለብን። ኢትዮጵያ አልኩት። እዛ አሁን የምትኖሩበት ሀገር የት ነው ነው። ኢትዮጵያ ከሆናችሁ ኢትዮጵያ፣ ሌላም ሀገር ካላችሁ ያላችሁበትን ሀገር ትሞላላችሁ። እዛ ስልክ ቁጥር ነው፣ optional ነው ይሄ ግን መሙላት አለባችሁ። +251 91 02 56 57 ብዬ እንዲሁ ዝም ብዬ ልሙላው። በመቀጠል okay ሞላሁት። እዛ ኢሜይል አድራሻችሁ ነው ሁለት ጊዜ የምትሞሉት። ሞላሁት admasu@gmail.com ብዬ የትምህርት ደረጃችሁ ነው። ቀጥሎ ማስተርስ አልኩት። ቀጥሎ ምንድነው የጋብቻ ሁኔታ ነው። Unmarried ነው፣ married፣ divorced ወይም የተፋታ፣ የሞተበት የሚለው አለ እና እኔን unmarried አልኩት። ቀጥሎ የልጅ ሁኔታ ነው። ሶስትም ካላችሁ ሶስት፣ ስድስትም ካላችሁ ስድስት ትሉታላችሁ። እኔ ምንም ነገር የለኝም ዜሮ አልኩት። እዛ continue ማለት አለብን። Continue ስንለው ሙሉ መረጃችን የሞላ ነው ያሳየናል። Family name አበበ አለሙ ካሳ ብሎ መጣልን። ወንድ ጾታ ላይ ወንድ ይላል። የተወለደበት March 02 2996 እያለ ሁሉ ይቀጥላል ማለት ነው። ሙሉ መረጃው አለ። ይህንን check ማድረግ አለባችሁ። ከሞላችሁት በኋላ እንደዚህ የተሳሳታችሁት ካለ edit ማድረግ ስለምትችሉ፣ back ማለት ስለምትችሉ እያንዳንዱን ሁሉንም step by step እንዲሁ check ታደርጉና submit ትሉታላችሁ። ትክክል ካልሆነ ደግሞ go back to part one ትሉታላችሁ ማለት ነው። Submit ስትሉት ይመጣላችኋል፣ successful ይላል። ስለዚህ እዚህ ውስጥ ይሄ ወሳኙ ነገር ነው። ከሞላችሁት በኋላ የዲቪ ፕሮግራሙ ማየት ሲጀመር confirmation number የምትለዋን በመያዝ ገብታችሁ ማየት የእድሉ ተጠቃሚ ሆናችሁና አለመሆናችሁ ወይም ደግሞ ዲቪው መድረስና አለመድረሱን በዚህ ቁጥር ነው confirmation number check የምታደርጉት። ይህን save አድርጋችሁ መያዝ አለባችሁ። Save አድርጋችሁ መያዝ አለባችሁ። ይሄ ከጠፋ confirmation number ኡን ካላወቃችሁት ማየት ስለማትችሉ። Thank you፣ እናመሰግናለን። ጠቃሚ ከሆነ share፣ like አድርጉት። ቀጥሎ የተለያዩ የሚጠቅሙ መረጃዎችን step by step እንዲሁ ስለማሳያችሁ like፣ share እና subscribe በማድረግ አግዙኝ። Thank you፣ አመሰግናለሁኝ።